ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين. وإن عاقبتم فعاقبوا بمثل ما عوقبتم به ولئن صبرتم لهو خير للصابرين.
وما أرسلناك إلا رحمة للعالمين.
ፍጡራንን ከማምለክ እንውጣ። ፍጡራን መገዛት ነቢያት መላእክት የምናመልክ ከሆነ እዚች ምድር ላይ የተወሰነ ዓመታትን እንኖራለን። ከዛ በኋላ ሞት አለ። ከሞት በኋላ ህይወት አለ። ከሞት በኋላ ያለው ህይወት ወይ የደስታ የድሎት ህይወት ነው፣ ወይ ደግሞ የመከራ የስቃይ ህይወት አለ። ከሁለት አንዱ ነው ማለት ነው። ስለዚህ ወገኖቼ ይቺ ገነትን መግባት አንፈልግም። እዚች ምድር ላይ በተለያየ ነገር ልንቸገር ልንሰቃይ እንችላለን። ከሞት በኋላ ያለው ህይወትስ የስቃይ እንዲሆን እንፈልጋለን? ሁላችንም አንፈልግም አይደል? ስለዚህ ወደ ፈጣሪ መመለስ ይኖርብናል። የነቢያትን ሃይማኖት ልንይዝ ይገባል። ነቢያት ሲያመልኩት የነበረውን አምላክ በብቸኝነት መገዛት አለብን። የነቢያት ሃይማኖት ምንድን ነው ያላችሁ እንደሆነ ይህ እስላም ነው። እስላም ማለት ምን ማለት ነው? هو الاستسلام لله بالتوحيد፣ ሰማያትንና ምድርን ለፈጠረ አምላክ በብቸኝነት ማምለክ፣ እሱን በብቸኝነት መገዛት ነው እስላም። ሰዎች እንደሚሉት አይደለም። እስልምና ብዙዎች የሚረዱት ነቢ ሙሐመድ ያስጀመሩት እሳቸው የፈበረኩት ሃይማኖት ይመስላቸዋል። እስልምና የአብርሃም ሃይማኖት ነው። እስልምና የሙሴ ሃይማኖት ነው። እስልምና የያዕቆብ ሃይማኖት ነው። እስልምና የእስራኤል ሃይማኖት ነው። እስልምና የዮሴፍ ሃይማኖት ነው። እስልምና የኢሳ የአልመሲህ የመርየም ልጅ ሁሉም ነቢያት ሲጣሩበት የነበረ እምነት ነው። ስለዚህ ወገኖቼ ወደ ነቢያት ሃይማኖት እንመለስ። አንድም ነቢይ ወደዚች ምድር ተልኮ አምልኩኝ፣ አምልኮ ይገባኛል፣ እኔን ልታመልኩኝ ይገባል ብሎ አንድም ያስተላለፈ ነቢይ የለም። ሁሉም ነቢያት ሲያስተላልፉት የነበረው يا قوم اعبدوا الله ነው። ህዝቦቼ ሆይ ወገኖቼ፣ አንድ ሰማያትንና ምድርን የፈጠረ አምላክ በብቸኝነት አምልኩ እያሉ ሁሉም ያስተላለፉት ይህን ነው። ስለዚህ ከሞት በኋላ የስቃይ የመከራ ህይወት አለ፣ የገሃነም እሳት አለ። ከዚህ መዳን ምንችለው ፍጡሩን ያመለከ አይደለም፣ ፍጡሩን የተገዛ አይደለም። ስለዚህ ወደ ጌታችን ንስሐ እንግባ፣ ፈጣሪን በብቸኝነት እናምልክ፣ ፍጡራንን ከማምለክ እንውጣ። መላእክት የሚገዙትን አምላክ በቀጥታ እናምልክ። እኛ መልእክታችን ይህ ነው ወገኖቼ፣ ለሌላ ነገር አይደለም። ወደዚች እናንተ ጋር የመጣ ነው ይህን መልእክት ልናስተላልፍ። መላእክት የሚያመልኩትን አምላክ እናምልክ፣ ነቢያት የሚገዙትን አምላክ እንገዛ። አብርሃም ሲያመልከውን ኃያሉን አምላክ ብቸኛ የሆነውን አምሳያ የሌለውን የመውለድ የመወለድ ባህሪ የለውም። የሰው ልጅ ወልዶ አምላክ ወልዷል ተወልዷል ይላል። ይህ ግን ትልቅ ስህተት ነው። አምላክ የመውለድ የመወለድ ባህሪው አይደለም። ጥራት ይገባው። አምላካችን የመወለድና የመውለድ ባህሪ የለውም። ለሱ አምሳያም የለውም። ስለዚህ ወደ ፍጡራንም አይጠጋም። እሱ ፍጡራን ሁሉ የሚጠጉበት አምላክ ነው። ስለዚህ ወገኖቼ ወደ ፈጣሪያችን እንመለስ። በመጨረሻው ነብይ እንመን። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ቀደምት ነቢያት ትንቢትን የተናገሩላቸው፣ ሙሴ ትንቢትን የተናገረለት፣ አልመሲህ ኢሳ የመርየም ልጅ ከኔ በኋላ አህመድ የሚባል ነብይ ይመጣል፣ እሱ ከመጣ እንድታምኑበት እንድትከተሉት ያሉ ሁሉም ነቢያት ለህዝቦቻቸው የጠበቀ ቃል ኪዳንን አስይዘው ሄደዋል። የመጨረሻ ነብይ ከመጣ በሕይወት እያላችሁ እሱ ከመጣ እንድታምኑበት፣ እንድትከተሉት፣ እንድትረዱት እያሉ ሁሉም ነቢያት ህዝቦቻቸውን ቃል ኪዳን አስይዘዋሉ። ስለዚህ እኛ ከሞት በኋላ ህይወት ምንፈልግ ከሆነ ከሞት በኋላ የዘላለም ህይወትን የምናገኝበት መንገድ የመጨረሻውን ነብይ ማመን ይኖርብናል። ማመን ሲባል ማምለክ መገዛት አይደለም። እኛ ሙስሊሞች ከአንድ ፈጣሪ በስተቀር አምልኮን ለነቢ ሙሐመድ አንሰጥም። አምልኮን ለመላእክት አንሰጥም። አምልኮ አይገባቸውም ፍጡር ስለሆኑ። ፍጡር መመለክ የለበትም ነው መልእክታችን። ሰማያትንና ምድርን የፈጠረን አምላክ በብቸኝነት እናምልክ ነው። አብርሃም እኮ ያስተላለፈው ይህ ነው። ሙሴ ያስተላለፈው ይህ ነው። አልመሲህ ኢሳ የመርየም ልጅ የአላህ ሰላም እዝነት በረከት በሱም በሷም ይሁንና እሱም ህዝቦች ሆይ አምላኬና አምላካችሁን ጌታዬና ጌታችሁን አምልኩም ብሎ ሄደ እንጂ አንድም ቀን አምልኮ ይገባኛል፣ እኔ ልመለክ ይገባል ያለበት አንድም የለም። ስለዚህ ወደ ፈጣሪ እንመለስ። Saba koo, tuuta koo, lammii koo, qaama koo, qomoo koo, jireenyi bara baraa kan argamu islaamummaa irratti. Islaamummaa malee karaan karaa jannata geessu gonkuma hin jiru. Islaamummaa malee karaa ibiddarraa bilisa baasu hin jiru. Kanaafuu gara Waaqayyo isa tokkichaatti haa deebinu. Isa nama hin taane, isa lama hin taane, isa hin nyaanne, isa hin mugnetti, isa tokkichatti haa deebinu ergaa ergamtootaati. Wassalaamu alaikum warahmatullahi wabarakaatu.